ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ በኮሮና ቫይረስ ምክንያት አንድ የ35 ዓመት ሴት መሞቷና 169 ሰዎች በቫይረሱ መያዛቸው ዛሬ ይፋ ሆነ። ሕይወቷ ያለፈው ግለሰብ በአስከሬን ምርመራ በቫይረሱ መያዟ መረጋገጡ ተነግሯል። የጤና ሚኒስቴርና የሕብረተሰብ ጤና ኢንስቲትዩት በጋራ በሚያወጡት ዕለታዊ መግለጫ መሰረት በ24 ሰዓታት የዘገባ ጊዜ በተደረጉ 5798 የላቦራቶሪ ምርመራዎች ከ10 እስከ 70 ዓመት ዕድሜ ክልል የሚገኙ 111 ወንዶች እንዲሁም 58 ሴት ላይ ቫይረሱ ተገኝቷል። ከቫይረሱ ተያዦች መካከል 81.7% በአዲስ አበባ የሚገኙ ናቸው። በመዲናው ቫይረሱ ከተገኘባቸው መካከል 129ኙ የታወቀ የጉዞ ታሪክም ሆነ በቫይረሱ ከተያዘ ሰው ጋር ንክኪ ያላቸው አይደሉም። በተጨማሪም ዛሬ በቫይረሱ ከተያዙት ውስጥ ከኦሮሚያ ክልል 11 ሰዎች፣ አማራ ክልል 6 ሰዎች፣ ከሶማሌ ክልል 5 ሰዎች፣ ከትግራይ ክልል 4 ሰዎች፣ ከደቡብ ክልል 4 ሰዎች እንዲሁም ከሶማሌ ክልል አንድ ሰው ይገኙበታል። በተጨማሪም ትላንት 16 የነበረው የጽኑ ህሙማን ቁጥር አድጎ ዛሬ 18 ደርሷል። አዲስ ከቫይረሱ ያገገሙ ሰዎች ቁጥር ደግሞ 12 ሲሆን ከነዚህ ውስጥ 10ሩ ከአማራ ክልል፣ ሁለቱ ደግሞ ከቤንሻንጉል ጉሙዝ ክልል ናቸው። እስከ ዛሬ በአጠቃላይ በኢትዮጵያ በቫይረሱ የተያዙ ሰዎች ቁጥር 1805 ደርሷል። የቫይረሱ ተያዦች ቁጥር በየቀኑ እያሻቀበ የሚገኝ ሲሆን ቫይረሱ መጀመሪያ ኢትዮጵያ ከገባበት ወዲህ ባሉት 2 ወራት የኮሮና ታማሚዎች ቁጥር 269 ብቻ የነበረ ቢሆንም ባለፉት 3 ቀናት ብቻ ግን 469 ሰዎች ተይዘዋል። የዓለም ውዱ ኳስ ተጫዋች በስህተት ለዝቅተኛ ተከፋይ ብራዚላውያን የሚሰጥ የኮቪድ-19 ማህበራዊ ድጎማ ክፍያ እንዲቆረጥለት ተወሰነ። የፓሪስ ሴን ዠርሜን ወይም ፒኤስጂ እግር ኳስ ተጫዋቹ ኔይማር ጁኒየር ዳ ሲልቫ በዚህ ዓመት የሚያገኘው ደሞዝ 95.5 ሚሊዮን ዶላር ቢሆንም በስህተት ለዝቅተኛ ተከፋዮች የሚውል 120 ዶላር ተላልፎለታል። ትላንት ይፋ በተደረገ ሪፖርት የዓለማችን ውዱ እግር ኳስ ተጫዋች ኔይማር በኮሮና ወረርሽኝ ምክንያት ለተጎዱ ዝቅተኛ ተከፋይ ብራዚላውያን ሰራተኞች የተለቀቀ ገንዘብ በማንነት ስርቆት ምክንያት እንዲሰጠው ተወስኖ ነበር። የኔይማር ስም፣ የልደት ቀንና የመታወቂያ ቁጥሩ በብራዚል ፌዴራል መንግስት ለሚሰጠው ድጋፍ ምዝገባ ላይ ውሏል። አስቸኳይ ክፍያው ከኮሮና ወረርሽኝ ጋር ተያይዞ በአስገዳጅ የቤት ውስጥ ቆይታ በመሆናቸው ምክንያት ገቢያቸውን ላጡ፣ በመንግስት ስር ተመዝግበው ግብር በማይከፍሉ እንደ ጽዳትና ምግብ ማብሰል ባሉ ስራዎች የተሰማሩ ብራዚላውያንን ለመደጎም ያለመ ነው። በታሪክ ትልቅ በሆነ 222 ሚሊዮን ዩሮ ክፍያ ወደ ፒኤስጂ የተዘዋወረውና በውሉ መሰረት በዚህ ዓመት 95.5 ሚሊዮን የሚጠጋ ዶላር ያገኘው ኔይማር የድጎማ ክፍያውን መስፈርት አያሟላም። የ28 ዓመቱ ኔይማር ህዝብ ግንኙነት ሰራተኛ ተጫዋቹ ለድጎማ ጥያቄ በእርግጥ አላቀረበም፣ ማን ይህንን እንዳደረገም አያውቅም ብሏል። ተጫዋቹ በአሁኑ ሰዓት በሪዮ ዲ ጄኔሮ በቅርብ ርቀት ላይ በምትገኘው ማንጋራቲባ የተባለች የሪዞርት ከተማ ውስጥ በሚገኘው ቅንጡ ቪላው መቀመጡ ተነግሯል። ብራዚል የኮሮና ወረርሽኝ በእጅጉ ካጠቃቸው ሀገራት አንዷ ስትሆን በወረርሽኙ ምክንያት 34 ሺህ የሰዎች መሞት በማስመዝገብ ከአሜሪካና እንግሊዝ ቀጥላ በሶስተኝነት ትገኛለች። የሲሚንቶ ምርትን አምስት የመንግስት የልማት ድርጅቶችና 12 አከፋፋዮች ብቻ እንዲያከፋፍሉ መወሰኑ ተገለጸ። በተጨማሪም ቸርቻሪዎች ከአከፋፋዮች በገዙበት ዋጋ ላይ በኩንታል 20 ብር ትርፍ ጨምረው እንዲሸጡ መወሰኑን የንግድ ሚኒስቴር የህዝብ ግንኙነት ኃላፊ ወንድሙ ፍላቴ ለቃና ተናግረዋል። ውሳኔዎቹ ከታህሳስ 20 ቀን 2012 ዓ.ም ጀምሮ በአገሪቱ የሚስተዋለውን የሲሚንቶ ዋጋ መናርና እጥረት ተከትሎ እንደተወሰደ የህዝብ ግንኙነት ኃላፊው ለቃና ተናግረዋል። በዋጋው መናርና እጥረት ከአምራቾችና ተጠቃሚዎች በርካታ ቅሬታዎች መነሳታቸውንም ገልጸዋል። የህዝብ ግንኙነቱ ሁኔታውን ሲያስረዱ እንደየቦታው ርቀት ቢለያይም ከአምራቾች አንድ ኩንታል የሚወጣበት ዋጋ በአማካኝ ከ218 ብር እስከ 240 ብር ሆኖ ሳለ ከታህሳስ 30 ወዲህ ተጠቃሚዎች ጋር የሚደርስበት ዋጋ ከ500 እስከ 600 ብር መድረሱን አስረድተዋል። ቃና የአራት ፋብሪካዎችን ዋጋ ለማወቅ ባደረገው ጥረት አንድ ኩንታል ሲሚንቶ ከ233 እስከ 260 ብር እንደሚሸጡ ተረድቷል። ሲሚንቶ እንዲያከፋፍሉ የተመረጡት አምስት የመንግስት የልማት ድርጅቶች አምባሰል የንግድ ስራዎች፣ ወንዶ ንግድና ኢንቨስትመንት ኩባንያ፣ ቢፍቱ አዱኛ ቢዝነስ ሼር ካምፓኒ፣ የኢትዮጵያ ንግድ ስራዎች ኮርፖሬሽንና የኢትዮጵያ ኢንዱስትሪ ግብዓቶች ልማት ድርጅት መሆናቸውን ኢዜአ ዘግቧል። ድርጅቶቹ በየዕለቱ 340238 ኩንታል ከፋብሪካዎች በመረከብ እንደሚያከፋፍሉም ተመላክቷል። የግል አከፋፋዮቹ ከታህሳስ 30 በፊት በነበራቸው የአፈጻጸም መስፈርት በሲሚንቶ አምራች ማህበራት አማካኝነት መመረጣቸውንም የኮሚኒኬሽን ኃላፊው ተናግረዋል። ስማቸውን ግን አልተገለጸም። የተመረጡት አከፋፋዮች ለቸርቻሪዎች የሚያስረክቡበትን የትርፍ ሁኔታ በቀጣዩ አንድ ሳምንት ጊዜ ውስጥ ወጥቶ ተግባራዊ በሚደረገው መመሪያ መሰረት እንደሚወሰን ተናግረዋል።
የከተማ ልማትና ኮንስትራክሽን ሚኒስቴር በ25 ሚሊዮን ብር ወጪ የኮሮና ቫይረስ መከላከያ ቁሳቁሶችን ግዢ ፈጸመ። ግዢው የተፈጸመው የዓለም ባንክ ለከተማ ልማትና ኮንስትራክሽን ሚኒስቴር ከሰጠው ለከተሞች ተቋማዊና መሰረተ ልማት ማስፋፊያ ፕሮግራም ድጋፍ ከሰጠው ገንዘብ ላይ ነው። ከድጋፉ ውስጥ ለከተሞች መሰረተ ልማት፣ ለአቅም ግንባታና ለወርክሾፕ ተይዞ ከነበረው በጀት የተወሰነው ተቀንሶ ለቁሳቁሶቹ ግዢ ውሏል ተብሏል። በአስቸኳይ የግዢ ማዕቀፍ የተገዙትን ቁሳቁሶች ገዝቶ ለማጠናቀቅ 3 ሳምንት የወሰደ ሲሆን መከላከያ ቁሳቁሶቹን ያቀረቡት የሀገር ውስጥ አቅራቢዎች ናቸው። ቁሳቁሶቹን ለማቅረብ 26 ኩባንያዎች የዋጋ ማቅረቢያ ሰነድ ያቀረቡ ሲሆን አራቱ አሸናፊ ሆነዋል። የተገዙት ቁሳቁሶች 17350 ሊትር አልኮል እና ሳኒታይዘር፣ 113060 የአፍና አፍንጫ መሸፈኛ፣ 159200 የእጅ ጓንትና 633 የሙቀት መለኪያ መሳሪያዎች መሆናቸው ተገልጿል። የከተማ ልማትና ኮንስትራክሽን ሚኒስቴር ቁሳቁሶቹን ለፌዴራል ተጠሪ ተቋማት፣ ለክልሎችና ለፕሮግራሙ ተጠቃሚ ከተሞች እንዲሁም በግንባታና በደረቅ ቆሻሻ መሰብሰብ ስራ ላይ ለተሰማሩ ሰዎች ባለፈው እረቡ ሰጥቷል።